بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وسلم. يقول الله جل وعلا: يا أيها الذين آمنوا اتقوا الله وقولوا قولا سديدا. الله سبحانه وتعالى በዚህ በቁርአን አያት እናንተ ባሪያዎች ሆይ፣ ያመናችሁ የሆናችሁ ሰዎች ሆይ፣ አላህን ስብሓነሁ ወተዓላ ፍሩ። አላህን ስብሓነሁ ወተዓላ ከፈራችሁ በኋላ ንግግራችሁም ቀጥ ያለ ይሁን፣ ስራችሁም ቀጥ ያለ ይሁን፣ ባህሪያችሁ የተስተካከለ ይሁን ይላል አላህ ስብሓነሁ ወተዓላ። በሌላም ቦታ አላህ ስብሓነሁ ወተዓላ እንዳለው የሙእሚኖችን ባህሪ ሲገልጽ ቀድ አፍለሐል ሙእሚኑን፣ ሙእሚኖች ፈላህ ወጡ፣ ሰላም ሆኑ፣ ጀነትን ገቡ፣ ከእሳት ራቁ ይላል አላህ ስብሓነሁ ወተዓላ። በምንድን ነው ይህንን ያገኙት ፈላህ የወጡት ጀነትን የገቡት? አለዚነ ሁም ፊ ሰላቲሂም ኻሺዑን፣ ሰላታቸው ላይ ኹሹዕ ያላቸው፣ ጀነትን እንደሚያዩ እሳትን እንደሚያዩ ሆነው ሲሰግዱ እንደዛ ሆነው የሰገዱ የሆኑ ሰዎች ፈላህ ወጡ። ከዛም በኋላ ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ እነዛም ጥቅም ከሌለው ፋይዳ ከሌለው ከሆነ ንግግር ችላ ያሉ የራቁ የሆኑ ሰዎች ፈላህ ወጡ ይላል አላህ ስብሓነሁ ወተዓላ። ከማ ቃለ አላሁ ጀለ ወዐላ ፊ አየቲን ኡኽራ ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። እነዛ የአላህ ባሮች ባለፉ በሄዱ ጊዜ፣ እነዛ ጃሂሎች ድንበር ባለፉባቸው ጊዜ በነዛ ሰዎች ሰላም ሆነው ያልፋሉ፣ ለነሱ መልስ አይሰጡም ብሎ ይላል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ሚን ሑስኒ ልእስላሚ ልመርኢ ተርኩሁ ማ ላ ያዕኒህ፣ አንድ ሰው እስልምና ከማማሩ ነው፣ በጣም ያማረ የሆነ ነው፣ ችላ ያለ የሆነ ሰው፣ ጥቅም የሌለውን ንግግር ፋይዳ የሌለውን የሆነ ንግግርን የተወ የሆነ ሰው እስልምናው ምንኛ ያማረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ኡማቸውን አደራ ሲሉ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ለየስሙት፣ በአላህ ስብሓነሁ ወተዓላ የሚያምን የሆነ ሰው፣ አላህን ስብሓነሁ ወተዓላ አንድ ነው ብሎ ያለ የሆነ ሰው፣ በመጨረሻውም ቀን እንደዚሁ ያመነ የሆነ ሰው ኸይርን ይናገር ወይም ዝም ይበል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለት አይነት ምርጫ ነው ያለው። መናገር ከተናገርክ ኸይርን ትናገራለህ፣ ዝም ማለት ነው። ከማ ቃለ ሰለፍ ቁሉ ኸይረን ተግነሙ ወስኩቱ አን ሸሪን ተስለሙ እንዳሉት ኸይርን ነገር በሉ ተናገሩ፣ ሸርን ነገር ዝም በሉ ፈላህ ትወጣላችሁ ብለዋል። ነቢዩም ዓለይሂ ሰላቱ ወሰላም አላህም ስብሓነሁ ወተዓላ በቁርአኑ እንደነገረን ይቺ ምላሳችን ወደ ጀሃነም እንደምትጥለን፣ አላህም ስብሓነሁ ወተዓላ የውመል ቂያማ እንደሚጠይቀን አላህ ስብሓነሁ ወተዓላ ፊ ሱረት ኑር ላይ ሲናገር የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ቢማ ካኑ ያዕመሉን፣ ያን ቀን የውመል ቂያማ አላህ ስብሓነሁ ወተዓላ ዘንድ ትመሰክራለች ይላል አላህ። ምላሳቸው፣ እጃቸው፣ እግራቸው በሰራው ሁላ ይናገራል። አላህም ስብሓነሁ ወተዓላ በሰሩት ስራ ይመናዳቸዋል የውመል ቂያማ ይላል አላህ ስብሓነሁ ወተዓላ። በሌላም ቦታ እንዳለው አላህ ስብሓነሁ ወተዓላ ወየውመ ዩሕሸሩ አዕዳኡ ላሂ ኢለ ናሪ ፈሁም ዩዘዑን፣ እነዚያ የአላህ ስብሓነሁ ወተዓላ ጠላት አላህን ስብሓነሁ ወተዓላ ያልተገዙ የሆኑ ሰዎች ወደ ጀሃነም ይመጡና እዛ ይገፉና ወደ ጀሃነም ይቀርቡና ሐታ ኢዛ ጃኡሃ ሸሂደ ዐለይሂም ሰምዑሁም ወአብሳሩሁም ወጅሉዱሁም ቢማ ካኑ ያዕመሉን፣ ያን ቀን ይመሰክርብሃል፣ እጅህ ይመሰክራል፣ እግርህ ይመሰክራል፣ ምላስህ ላይ ይናገሩብሃል። አላህም ስብሓነሁ ወተዓላ እንዳለው በሌላውም ቦታ በብዙ ቦታ ነግሮናል።
ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው እንደዚሁም ገልጸውታል። ከማ ጃ عن أبي هريرة رضي الله عنه قال قال النبي صلى الله عليه وعلى آله وسلم إن العبد لا يتكلم بالكلمة ما يتبين فيها أي ما يتثبت فيها يزل بها في النار أبعد مما بين المشرق والمغرب። አንድ ሰው ይናገራል ንግግርን፣ አንዲት ንግግር ይናገራል። የዛችን ንግግርን ሳያስተነትን ምንድነው የምናገረው ኸይር ነው ሸር ነው ብሎ ሳያስብ ይናገራትና የውመል ቂያማ ወደ ጀሃነም ይወርዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። وأيضا عن أبي هريرة رضي الله عنه أن نبينا صلى الله عليه وعلى آله وسلم قال إن العبد لا يتكلم بالكلمة لا يلقي لها بالا يرفعه الله بها درجات። አላህ ስብሓነሁ ወተዓላ ደረጃን ከፍ ያደርገዋል። አንድ ሰው በአንዲት ንግግር ይችን ንግግር ሲናገር ዝም ብሎ ነበር የተናገራት፣ ኸይር ንግግር ናት፣ አላሰበም። ይህንን ደረጃ ከፍ ትላለች ብሎ አላሰበም። በሰበቡ አላህ ስብሓነሁ ወተዓላ ይቺ ንግግር ኸይር ነገር ከሆነች ከፍ ያደርገዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በተቃራኒውም ደግሞ አንዲት ንግግር ይናገርና አላህ ስብሓነሁ ወተዓላ ወደ እሳት ይጥለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ምላሳችንን መጠበቅ በኸይር እንጂ በሸር ከሸር ነገር መጠበቅ አለብን። ልሳን ምላሳችንን የውመል ቂያማ መጥቶ ሳይመሰከርብን እጃችን ይመሰክራል፣ እግራችን ይመሰክርብናል ምላሳችን በሰራቸው ነገር። ካነ ዑመር ረዲየላሁ ዐንሁ የቁል ከስረቱል ከላም፣ አንድ ንግግር ሲበዛ ምን ያመጣል አለ ስቁጥን፣ የአንድ ሰው ውድቀታውን ያሳያል አለ። አንድ ሰው ዝም ብሎ የሚናገር ነገር ከሆነ ያ ሰውዬ ውድቀቱን ያሳያል። ውድቀቱ የበዛ የሆነ ሰው ደግሞ ወንጀልን ይበዛበታል። ወንጀል የበዛበት የሆነ ሰው ደግሞ የእሳት ተገቢ ነው ይላል። ስለዚህ ምላሳችንን ከኸይር ነገር እንጂ መጠበቅ አለብን። ነቢዩም ዓለይሂ ሰላቱ ወሰላም ሰሃቦችንን አደራ ይሉ ነበር፣ ኸይር ነገርን እንጂ ሸር ነገር አትናገሩ ብለው ይናገሩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ልክ ለሙዓዝ ብዙ ነገር ኸይርን ካመላከቱት በኋላ ይህንን ሁላ የሚጠቅም ይህንን ነገር ሁላ የሚይዘው የዚህ ነገር ሁላ መንግስቱ ምን እንደሆነ ንገርህ ወይ ብለው ሲሉት ነቢዩ ዓለይሂ ሰላቱ ወሰላም አላ ኡኽቢሩከ ቢሚላኪ ዛሊከ ኩልህ፣ የዚህ ነገር ሁላ የዚህን ኸይርንም ሆነ የሸሩንም ተቆጣጣሪውን ነገር ልንገርህ ወይ ብለው አሉት። فأخذ بلسانه فقال كف عليك هذا፣ ይህንን ያዝ ብለው ነቢዩ ዓለይሂ ሰላቱ ወሰላም ወደ ምላሳቸውን ይዘው ይህንን ጠብቅ ይህንን ያዝ ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ በሚሉት ጊዜ ሙዓዝ ምን አላቸው? ያ ረሱላላህ ወኢና ለሙአኺዙነ ቢማ ነተከለሙ ቢህ፣ እኛ እንጠየቃለን ወይ በምንናገረው ነገር አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቀናል ወይ ብሎ በሚላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም فهل يكب الناس على وجوههم أو قال على مناخرهم إلا حصائد ألسنتهم፣ የሰው ልጆችን በአፍጢማቸው ወደ ጀሃነም የሚጥላቸው ነገር ምላሳቸው ያጨደችው ነገር ምላሳቸው የተናገረችው ነገር አይደለም ወይ ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ረዲየላሁ ዐንሁ ነገሩት። وكما جاء عن أبي بكرة رضي الله عنه قال قال النبي صلى الله عليه وسلم في حجة الوداع፣ ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ወሲያ ካሉበት ነገር ሐጀተል ወዳዕ ላይ إن دماءكم وأموالكم وأعراضكم حرام عليكم كحرمة يومكم هذا وفي شهركم هذا وفي بلدكم هذا ብለው ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ወሲያ ካደረጉበት ነገር ነው። ምላሳችንን ሰዎች ላይ ከመናገር እጃችን እግራችን በመጠበቅ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲሳቸው አደራ ይሉን ነበር። ምላሳችንን የጠበቅን ነገር ከሆነ ለጀነትም ለመግባት ሰበብ ነው። ምላሳችንን ጠብቀን አላህን ሱብሓነሁ ወተዓላ የተገናኘን ነገር ከሆነ ጀነትን ለመግባት ሰበብ ነው። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንዳሉት ሱፊያን ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ጠየኳቸው አለ። በምጠይቃቸው ጊዜ ነቢዩ ዓለይሂ ሰላቱ ጠየኳቸው፣ ምንድነው ከኔ የምትፈራው ብዬ ስላቸው ለነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ምላስህን ያዝ፣ ምላስህን ያዝ፣ ቤትህ ይስፋ፣ በወንጀልህ አልቅስ ብለው ነቢዩ ዓለይሂ ሰላቱ ወሰላም አደራ አሉት። ነቢዩ ዓለይሂ ሰላቱ ወሰላም በኡማቸው ከሚፈሩት ነገር ምን ነበረ? ትልቁ ከሚፈሩት ምላስን ነበረ። ነቢዩም ዓለይሂ ሰላቱ ወሰላም كما جاء عن عقبة بن عامر رضي الله عنه قلت يا رسول الله من نجا ነጃ አንድ ሰው ከእሳት ነጃ የሚወጣበት ወደ ጀነት የሚገባበት ምንድነው? ምን ሰበብ አለ ጀነትን ለመገባ ከእሳት ልርቅ ብለው ነቢዩን ዓለይሂ ሰላቱ ወሰላም በሚጠይቃቸው ጊዜ ምን አሉት? ነቢዩ ዓለይሂ ሰላቱ ወሰላም ምላስህን ጠብቅ፣ ምላስህን ያዝ ብለው ነቢዩ ዓለይሂ ሰላቱ ወሰላም ወሲያቸውን አስተላለፉት። ስለዚህ ምላሳችንን እንጠብቃለን። የሙእሚኖችን ባህሪ አይደለም ነቢዩ ዓለይሂ ሰላቱ ወሰላም መሳደብ፣ መራገብ የሙእሚኖች ባህሪ እንዳልሆነም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ጠቅሰዋል። ምን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም? ለይሰ ልሙእሚኑ ቢጣዓኒ ወለለዓን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙእሚን ብሎ ማለት የሚራገም የሚሳደብ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በሙእሚኖች ራድ ላይ አንወድቅም። የሙእሚኖችን ደም አንነካም። የሙእሚኖችን ንብረት አንነካም። ለምን? የውመል ቂያማ መተን ሁሉንም ነገር በአላህ ስብሓነሁ ወተዓላ አጠገብ እንሰጣለን። የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ቢማ ካኑ የክሲቡን እንዳለ አላህ ስብሓነሁ ወተዓላ ሁሉም ነገር በአንተ መጥተው ይመሰክርብሃል። ያ ከመመሰከሩ በፊት አንተ አላህን ስብሓነሁ ወተዓላ ምላስህን ጠብቀህ አላህን ስብሓነሁ ወተዓላ መገናኘት ይሻላል። ስለዚህ ምላሳችንን እንጠብቅ። ሙእሚኖችን አለመሳደብ፣ ልጆቻችንን አለመሳደብ፣ ቤተሰባችንን አለመሳደብ። ለምን ዛሬ አሰድብም ዱዓ ታደርግለታለህ፣ ነገ ይጠቅምሃል። አሁን ብትሰድበው ምን አይልም፣ አይጠቅምህም። ስለዚህ ምላሳችንን እንጠብቅ። አላህም ስብሓነሁ ወተዓላ በሰማነው ተጠቃሚ ያድርገን።